ይድረስ ለተወደድክና ለተከበርክ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ በመጀመሪያ የእግዚአብሔር ሰላምና ጸጋ ለአንተ ይብዛ እያልኩኝ ከዚህ አጭር መልእክት ለአንተ ይዤ ቀርቤያለሁኝ። ይህም አጭር መልእክት ትላንትና ካየሁት ነገር የተነሳ ሲሆን፣ ምናልባት ይህንን መልእክት ለማድረስ ወደ አንተ በግል ይሻላል ወይስ in public በዚህ ሚዲያ በመጠቀም ወደ እሱ ማድረስ ይቻላል የሚለውን ሁለቱንም option ተመልክቻለሁኝ። ከ security አንጻር የ security ችግር ይኖረዋል ብዬ ስላላመንኩበት፣ በ security ም ቢሆን በአንተ ዙሪያ ምንም አይነት impact ይኖረዋል ብዬ አልጠበኩም። ስለዚህ በዚህ ሚዲያ ላይ ይህንን ነገር ለማስተላለፍ ወስኛለሁ በራሴ። ቢያንስ ለ24 ሰዓት ወይንም በ24 ሰዓት ባሉ ጊዜያት ውስጥ ይህንን assess ለማድረግ ሞክሬያለሁኝ። በአንተ ላይ የ security ችግር ይኖራል ከዚህ መልእክት የተነሳ ብዬ አላመንኩም። ስለዚህ ይህንን መልእክት በዚህ ላቀርብ ወድጃለሁ። በእርግጥ መልእክቱ ትላንትና ባየሁት ነገር ሰውን የምትወድ ሰው ሆነህ አይቻለሁ። ሰውን የምታቀርብ፣ ጥሩ ልብ ያለህ፣ ቀና የሆነ ልብ ያለህ ሰው ሆነህ አይቻለሁኝ። ብዙ መልካም ነገር ስለ ሰዎች ያለ ሰው እንደሆነ አይቻለሁኝ። ሰውን ከመውደድ የተነሳ ራስህንም ዝቅ ስታደርግ አይቻለሁኝ። ካነሱት ጋራም ራስህን ስታስገኝ አይቻለሁኝ። ራስህን እንደ ሌሎች ስታገል፣ ራስህን እንደ ሌሎች ስታርቅ አላየሁም። ለሁሉ ሰው ቅርብ ሆነህ አይቼሃለሁኝ። ሰዎችም እንደሚወዱህ መጠን ሰዎችን በጣም ትወዳቸዋለህ። በእርግጥ እነሱ ስለወደዱ ሳይሆን ሰዎችን በጣም እንደምትወዳቸው አይቻለሁኝ። ይሄ ሁሉ መልካም ነገር ነው። በእርግጥም በመሪዎች ላይ የማይታዩ quality የሆኑ ባህሪዎች አሉህ። ይህም ደግሞ ካንተ የመጣ ብቻ ሳይሆን ከእግዚአብሔር የመጣ ነው ብዬ አምናለሁኝ። እግዚአብሔር በተለየ ነገር፣ በተለየ quality እግዚአብሔር ባርኮሃል ብዬ አምናለሁኝ። በእርግጥም ያሉህ quality ዎች እንደ መሪም እንደ ግለሰብም ለአንተ መልካም የሆኑ ነገሮች ለሌሎችም ደግሞ የሚተርፉ፣ ለሌሎችም ደግሞ የሚጠቅም እንደሆነ በደንብ አድርጌ ተረድቻለሁ። እንግዲህ አንተም ራስህን ለሌሎች እንደምታቀርብ፣ ሰዎችንም እንደምትወድ፣ እንደዛው መጠን ደግሞ አንድ ያየሁት ነገር አለ። ምናልባት አንተም ልትጠነቀቅበት የሚገባ ወይንም ደግሞ በዚህ መልእክት ወይም ደግሞ አሁን ልናገር ባለሁት ነገር ላይ ጠበቅ ያለ ነገር ከራስህም እንደምታደርግ በመገመት ነው። ይሄም ምንድነው? በዙሪያህ የሚወዱ ሰዎች አሉ። በቅርብም በርቀትም በአንተም አካባቢ የሚወዱ ሰዎች አሉ። እንዲሁም ደግሞ አንዳንድ ደግሞ የማይወዱ ሰዎችም አሉ። ጠላት የሚሆኑ ሰዎችም አሉ። በእርግጥ ያየኋቸው ብዙ ሰዎች አንተን የሚወዱህ መሆኑን አይቻለሁኝ። የሚጠሉህ ወይንም ጠላት የሆኑብህ ሰዎች በብዛት ባላይም፣ በእርግጥም ግን ከሚቀርቡ ሰዎች ግን ሊጎዱህ የሚችሉ ሰዎች እንዳሉ ተገንዝቤያለሁ። በእርግጥ ከአንተ በኩል በራስህ በኩል ማስተካከል የሚገባ ነገር ወይንም ትንሽ መጨመር የሚገባ ነገር ቢኖር ብዙዎችን እንዳታምን። በእርግጥም እልሃለሁኝ ሰዎችን ሁሉ አትመን፣ ማንንም አትመን። ሰዎችን ቀድሞ እንደምትወዳቸው ውደዳቸው፣ ቀድሞ እንደምትገኝላቸው ተገኝላቸው። ራስን ዝቅ አድርገህ ለሌሎችም ዝቅ ብለህ እንደምትሄደው እንደዛው እንድትቀጥል አደፋፍርሃለሁ። ያለህን መልካም quality፣ እግዚአብሔር የባረከህን፣ በልብ ውስጥ ቀና ነገር ያስቀመጠውን፣ በልብ ውስጥ ሰውን መውደድ ያስቀመጠውን ያንን ነገር ሁሉ እንዳታቆም አደፋፍርሃለሁ፣ እመክርሃለሁ። ግን ቢሆንም ሰዎችን እንዳታምን ከዚህ አጥብቄ አደራ እልሃለሁ። በዙሪያ ልታምናቸው የሚችሉ ሰዎች የሚመስሉህ የማይታመኑ ሰዎች ሆነው አግኝቻቸዋለሁ።
ሊታመኑ የሚችሉ ግን ሊታመኑ የማይችሉ ሆነው ተገኝተዋልና በራስህ በኩል የጠበቀ ለራስህ security እንድታደርግ ይህንን ከዚህ አሳስብሃለሁ። ምክንያቱም የሚወዱ የሚመስሉ አሉ። በእርግጥ ሁሉ አይደሉም። በጣም ጥቂት ጥቂት በቁጥር የሚቆጠሩ ሰዎች ሊሆኑ ይችላሉ። እነዚህ ሰዎች በእርግጥ አንተ ብትቀርባቸውም ልታምናቸው እንደምትችል አድርገህ ልታስብ ትችላለህ። ግን ፈጽሞ ማንንም እንዳታመን እጠይቅሃለሁ። ለራስህ ተጨማሪ security እንድታደርግ ከዚህ እመክርሃለሁ። ይህንን ስል ሁሉንም ወይንም ብዙ ሰዎችን የምታምናቸው ከሆነ ያልጠበቅከው ነገር ይሆናል ብለህ ያላሰብከው ነገር ሊሆን እንደሚችል አይቻለሁ። ይሄ ነገር ደግሞ እንዳይሆን ከአንተ ጋር የሚሰሩ፣ ለአንተ የሚሰሩ፣ አብረው የሚታገሉ ማናቸውም ቢሆኑ እንዳታምናቸው እመክርሃለሁ። ውደዳቸው። እንደ ሌላው ጊዜ ሁሉን የምታደርገውን ነገር ግን አድርግ። ግን ፈጽሞ ሰዎችን እንዳታምን። ይሄንን አደራ እልሃለሁ። ለአንተ security አንዳንድ ግለሰቦች አሉ። የአንተን ነገር ለአንተ መልካም መስሎ የሚታዩ፣ መታመን የሚችሉ የሚመስሉ አንዳንድ ሰዎች አሉ። ግን ልባቸው ውስጥ ክፉ ነገር ስላንተ የሚያስቡ ሰዎች አሉ። እነዚህን ሰዎች በመንቃት alert በመሆን ፈጽሞ ለነሱ እጅ እንዳትወድቅ፣ እነሱን ከማመን እንድትጠበቅ እመክርሃለሁ። በስም እከሌ እከሌ የምላቸው ሳይሆን ጀነራል የሆነን ነገር ነው ያየሁትና እባክህን ለራስህ እንድትጠነቀቅ ከዚህ እመክርሃለሁ። ሰዎችን በጭራሽ እንዳታምናቸው። የሰዎችን ሀሳብ ቀድሞ እንደምታከብረው ሁሉ አክብራቸው። ከዛ በተረፈ ግን ሰዎችን እንዳታምን፣ ማንንም እንዳታምን። ወገኔ ነው፣ ወዳጄ ነው፣ ከኔ ጋር ሀሳቡ ሁሉ ይስማማል የምትለውን እንኳን ሙሉ ልብህን አትስጥ፣ ሙሉ ልብህን አታሳርፍ። ጠቅላይ ሚኒስትር፣ እግዚአብሔር ካንተ ጋር እንዳለ በእርግጥ በዚህ ነገር ውስጥ አይቻለሁ። ያለህ ነገር ቀጥታ የአንተ ነገር ብቻ ሳይሆን እግዚአብሔር በውስጥ ያስቀመጠው ነገር ነው። የሰላም ነገር፣ ሰውን የመውደድ፣ ሀገርን የመውደድ ነገር ውስጥ ተቀምጧል። ይህንን ደግሞ ሰርተህ ፈጽመኸውም ሀገርም አይታ ዜጎችም አይተውት ዓለምም አይተውት ትፈጽመው ዘንድ ለራስህም ጥንቃቄ በማድረግ እንድትጓዝ እንድትራመድ ይህንን ከዚህ አደራ እልሃለሁኝ። ከዚህ በተረፈ ለምትሄድባቸው ለተነሳህበት ራዕይ እግዚአብሔር ከአንተ ጋር አለ ብዬ አምናለሁኝ። ያለህ ራዕይ የሰላምና ሀገርን ወደፊት የማስኬድ፣ የብልጽግና፣ ከድህነት ከረሃብ ሀገርን ወደ ጥጋብ ሀገርን ወደ እድገት የሚያወጣ ስለሆነ ይሄ መልካም ሀሳብና ሰማያዊ ራዕይ ብዬ ልወስደው እችላለሁኝ። ምክንያቱም ሰላምን ከሚወዱ ጋራ እግዚአብሔር ከእነርሱ ጋር እንደሚቆም የእግዚአብሔር ቃል ይናገራል። ሰላምን የሚወዱ እነርሱ የእግዚአብሔር ልጆች ናቸው ተብሎ ስለተጻፈ በእርግጥም አንተ የእግዚአብሔር ሰው እንደሆንክ አውቃለሁ። እግዚአብሔር ዓላማውን በአንተ ላይ እንዳደረገም አይቼ ተረድቻለሁ። ስለዚህ የእግዚአብሔር ሐሳብ የሆነውን ነገር ታስፈጽም ዘንድ እንድትተጋ ከዚሁ አሳስባለሁኝ፣ አደራም እላለሁ። ከዚህ በተረፈ በኢትዮጵያ የጀመርከው ነገር ለኢትዮጵያ ብቻ እንዳልሆነ በእርግጥም ለ East Africa እንደምትጠቅም ይህንንም ደግሞ የኢትዮጵያ ዜጎች መረዳት እንዲችሉ ከዚህ አደራ እላለሁኝ። የዶክተር አብይ አህመድ ራዕዩ የኢትዮጵያን ልማት የኢትዮጵያን እድገት ብቻ ሳይሆን በ አፍሪካ ቀንድ ላሉት ሀገሮች ራሱ ለሪጅኑ የሚጠቅም ነገር ይዞ ስለመጣ ስለተነሳ የኢትዮጵያ ሕዝብ ከእርሱ ጋር እንድትነሱ ከዚህ አደራ እላችኋለሁ። ለ East Africa ብቻ ሳይሆን ለአፍሪካም የሚጠቅም ነገር ይሄ ሰው እርሱ ጋር ስላለ ይህንን ሰው ተንከባክባችሁ ሀገሪቷን እንዲያስተዳድር ሰዎች የኢትዮጵያ ዜጎች በጠቅላላ ከዶክተር አብይ ጋር እንድትቆሙ፣ ከራእዩና ካሰበው ነገር ጋር እንድትቆሙ አደፋፍራችኋለሁ። እግዚአብሔር ከእርሱ ጋር ያለ ሰው ለሀገር መድኃኒት ነው፣ ለአህጉሪቷ መድኃኒት ነው፣ ለዓለምም መድኃኒት ነው። እግዚአብሔር ከእርሱ ጋር ያለ ሰው ያሻግራል፣ ወደፊት ያስኬዳል። ስለዚህ እግዚአብሔር አብሮት ካለው ሰው ጋራ ከጠቅላይ ሚኒስተር ዶክተር አብይ ጋራ አብራችሁ እንድትተባበሩ ዛሬ በትህትና ጠይቃችኋለሁ። በተረፈ እግዚአብሔር አብዝቶ ዶክተር አብይ ይባርክህ። ካንተ ጋራ የሚሰሩ ያንተን staff ኦች ሁሉ እግዚአብሔር ይባርካችሁ። ያንተን administration ሁሉ እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር እንዲባርክህ እንዲጠብቅህ ዘወትር እየጸለይን ነው። ከወገኖቼ፣ ከእህቶቼ፣ ከወንድሞቼ ጋራ፣ ክርስቶስ ኢየሱስን ከሚጠሩ ወገኖቼ ጋራ አንተንም እየጸለይንልህ እየባረክንህ ነው። መንግስትህንም እየባረክን ነው። እንጸልያለን። ከአንተ ጋራ በጸሎት እየተጋን ነው። አንተም በርታ፣ የጀመርከውን ነገር ቀጥልበት። እስከ ፍጻሜ ብቻ ሳይሆን ለሚቀጥለው generation ም መልካምን ነገር አስተላልፈህ ትሄዳለህ። ስለዚህ ለጀመርከው ነገር ፍጻሜህን ታይ ዘንድ እግዚአብሔር መሳካት እንዲሆንልህ፣ በኑሮ ሁሉ በሕይወትህ ሁሉ መሳካት እንዲሆንልህ፣ የረገጥከውን ነገር ሁሉ የረገጥከውን ምድር እግዚአብሔር እንዲያስወርስህ፣ ስኬት በሕይወትህ ላይ፣ በመንግስት ላይ፣ በኢትዮጵያ ላይ እንዲሆን፣ ያሰብከውን ነገር ጨርሰህ ተፈጽሞ እንድታይ፣ success ሁሉ በሕይወት ላይ፣ breakthrough ሁሉ በሕይወት እንዲመጣ፣ በመንግስት እንዲሆን ዛሬ እጸልይልሃለሁ። ይህንንም እመኝልሃለሁ። እግዚአብሔር አብዝቶ ይባርክ፣ መንግስትህ ይባረክ፣ የምትመራው የኢትዮጵያ ሕዝብ የተባረከ ይሁን። የሰማችሁኝ ሁሉ እግዚአብሔር ይባርካችሁ። ሰላምና ጤናን ለኢትዮጵያ ሕዝብ እመኛለሁ። እግዚአብሔር አብዝቶ ኢትዮጵያን ይባርካት፣ መንግስቷን ይባርካት። ተባረኩ፣ ሰላም ሁኑ።